ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የየሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁን ያብዛልን እያልን ዛሬ እጅግ ለየት ያለና ለብዙዎች አስተማሪ የሆነ ቪዲዮ ይዤላችሁ ቀርባለሁ። ለየት የሚያደርገው ነገር እንግዲህ ለቤት ሰሪዎች ውሃ ቤት ስንሰራ እንግዲህ ዋናና ወሳኙ ነገር ውሃ ነው። ውሃ የሌለበት አካባቢ ላይ ውሃ በምን አይነት መልኩ አስቀምጠን እንደምንሰራ የሚያስተምር ቪዲዮ ነው ይዤላችሁ የምቀርበው ማለት ነው። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንግዲህ እንደምትመለከቱት ይሄ ሸራ ተወጥሮ በስነ ስርዓት ቤታችን እዛው ቦታ ግቢያችን ላይ ተወጥሮ ውሃ ማጠራቀሚያ ነው ማለት ነው። በሸራ ውሃ አጠራቅመን ውሃ ወይም ደግሞ ካለበት ቦታ ውሃ እየቀዳን እዚህ ሸራ ላይ እያጠራቀምን መስራት እንደምንችል ነው ይዤላችሁ የምቀርበው ማለት ነው። እንግዲህ ይሄ ሸራ ውሃ በሸራ ውሃ ማስቀመጥ ለየት የሚያደርገው ነገር አንደኛ ሸራ ዋጋ ቅናሽ ነው። ሁለተኛ ደግሞ ብዙ ውሃ ነው የሚይዝልን። ሶስተኛ እዚህ ላይ ካጠራቀምን በኋላ ቶሎ የሚያልቅና አይደለም፣ ብዙ ውሃ ስለሚይዝ አንዴ ከተሞላ 2 ቀን 3 ቀን ሊያሰራ ይችላል። ከዛ በኋላ ሲያልቅ መጨመር ይችላል ማለት ነው። እንግዲህ ሌላም ደግሞ በዚህ አይነት ውሃ ለማስቀመጥ ቤርሚል ብንጠቀም የቤርሚል ዋጋ ውድ ነው። አንድ በርሜል 2500 ብር ነው። ይሄ እንግዲህ የአራት የአምስት ቤርሚል ያክል ይይዛል። እንደውም ከዛ በላይ የመያዝ አቅም አለው። አምስት በርሜል ብንገዛ ወደ አስራ ምናምን ሺህ ብር ይፈጅብናል ማለት ነው። ሌላ ደግሞ ይሄ ውሃ እንግዲህ ይሄ ሸራ ከተወጠረ በኋላ በፈለግነው አይነት መንገድ ውሃ መሙላት እንችላለን። እሱ ምንድነው? ይሄ እንደምትመለከቱት አሁን በረንዳ ላይ ነው የተወጠረው። እንደ አጋጣሚ ዝናብ ቢጥል እንኳን ዝናቡ ፍሳሽ እዚህ ሸራው ላይ ያርፋል እና ይሞላል ማለት ነው። በማንኛውም አጋጣሚ ዝናብ ቢጥል እዚህ ሸራ ላይ ውሃ እናስቀምጣለን ማለት ነው። እናም ደግሞ እንግዲህ እዚህ ላይ ውሃ በቀላሉ አስቀምጠን ቤታችንን መስራት እንችላለን። በርካታ ውሃ ስለሚይዝልን እዚህ ላይ ማስቀመጥ እንችላለን ማለት ነው። እናም ደግሞ እንግዲህ ቤርሚል አሁን ቤት እየሰራን እያለ ብንገዛ ሲቀመጥ ሌባ ሊወስደው ይችላል። እንዲሁም ደግሞ ሌላ ሰው ሊያነሳብን ይችላል። ይሄ ግን ማንም የሚነካው ነገር የለም። በጣም በርካታ ውሃ ስለሚይዝ ይሄንን ማንቀሳቀስ በጣም ከባድ ስለሚሆን ውሃው ካላለቀ ማለት ነው። እና ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። እንግዲህ ቤት ለመስራት ውሃ የለም፣ ውሃ አልገባልኝም፣ እንዲሁም ደግሞ ውሃ ክረምት እስከሚመጣ ድረስ ጠብቃችሁ ቤት የምትሰሩ አላችሁ። ጭቃም ስትመርጉ ቤትም ስታስገርፉ እንዲሁም ውሃ ልክ ስታሳስሩ ክረምትን ጠብቃችሁ የምታሰሩ አላችሁ። ያንን ክረምት እስከምትጠብቁ ድረስ ማቴሪያል ሊጨምር ይችላል። እንዲሁም ደግሞ የተለያየ አይነት ነገር ቤታችሁ ሊጎዳ ይችላል። ቤታችሁ እንዳይጎዳ ወጪም እንዳታወጡ ቀለል ያለ ነገር የሚያስተምር ቪዲዮ ነው ይዤላችሁ የቀረብኩት ማለት ነው። እርግጠኛ ነኝ በጣም ትወዱታላችሁ። እናም ደግሞ ይህንን ለማያውቁት ሰዎች share ታደርጉላቸዋላችሁ፣ እህት ወንድሞች እንዳይቸገሩ ብዬ አስባለሁኝ። አሁን እንግዲህ የምታዩት ጃማ ደጎሎ ላይ ልንሰራ የተረከብነው ቤት ውሃ የለም ነበርና እንግዲህ በጣም ትጨናነቁ፣ ክረምት ሲመጣ እንሰራለን ወይም ደግሞ ውሃ አልገባልንም እያሉ ቤታቸው እየተጎዳባቸው ነበረ። ነገር ግን አይ እንደዛ አይሆንም፣ ይሄን በእንደዛ አይነት መልኩ ውሃ አስቀምጠን እንደዚህ በምትመለከቱት መልኩ በአህያም እየተቀዳ ይሁን በመኪና ወይም በጄኔሬተርም ሆነ እንደዚህ በጀሪካ ተጠራቅሞ ቤታቸውን መስራት ትችላላችሁ ብለን እንደዚህ ሸራውን ገዝተንላቸው ሂደን ወጥረን ነው ያሳየናቸው ማለት ነው። እንግዲህ አካባቢ ላይ ያለው ሰው እጅግ በጣም ተደምሞበታል፣ ተገርሞበታል። እንደዚህ አይነት አሰራር በጣም አሪፍ ነው ብለው በጣም እንትን ብለዋል። እሱ የተለመደ ስራ ቢሆን የማያውቀው ሰው አለ ማለት ነው። የዚህን አሰራር እና የዚህን የሸራውን ጥቅም የማያውቅበት አካባቢ ላይ አለ። ይህንን ወጥረን ቤታችንን እንግዲህ በፈለግነው ሰዓት መስራት ትችላላችሁ ብዬ ስላሰብኩ ነው ይህን ቪዲዮ ይዤላችሁ የቀረብኩት። አሁን እንግዲህ ይሄ የምታዩት በአህያ እየመጣ እየተሞላ ነው። ውሃው ርቀት ስላለው በአህያ እያመጣን እየሞላን ነው የምንገኘው። ይህ ውሃ በጣም በርካታ ስለሚይዝ የፈለግነውን ያክል ያሰራናል። በፈለግነው አይነት ወጥረን ፈለግነው ቦታ ላይ ሳንቆፍር፣ መሬት ሳንነካካ ወይም ደግሞ እንደዚህ ምንም አይነት ቦታ ሳይይዝብን በስነ ስርዓት እንደዚህ አድርገን ውሃችንን አስቀምጠን ቤት ለመስራት ያስችለናል ማለት ነው። እና እንግዲህ እዚህ ጋር ያስተምራችኋን ብዬ ያሰብኩት ነገር የስፌ ቲዩብ የትኛውም አካባቢ ላይ ቤታችሁን ለመስራት እናንተ የለፋችሁበትን እንዲሁም ደግሞ የደከማችሁበትን ቤት እንዲሁም ደግሞ ብዙ ወጪ የምታወጡበትን ቤት ቀለል ባለ መልኩ እንዲሁም ደግሞ ሀሳባችሁን ተረድቶ ለእናንተ በሚመች አይነት መልኩ አድርጎ እየሰራ ይገኛል ማለት ነው። ደከመኝ ሰለቸኝ ሳይል የትኛውም አካባቢ ላይ አማናቸውን ተቀብሎ እየሰራ ይገኛል። ይህን ልጅ ብታበረታቱት እንዲሁም ደግሞ ሞራል ብትሰጡት ከዚህም የበለጠ ብዙ አይነት ስራዎችን ይዞላችሁ ይቀርባል ማለት ነው። እና ምን ልል ለማለት ፈልጌ ነው፣ አሁን ይሄ የምታዩት ገና የተጨመረ ነው፣ ውሃ ገና እየተጠራቀመ ነው። እና የሱፍ ቲዩብ በመረጣችሁ ጊዜ የሱፍን ቲዩብ መርጣችሁ ቤታችሁን በሰጣችሁ ሰዓት ልክ አማናውን ተቀብሎ እንደ እህት እንደ ወንድም አይቶ እንደ ባለቤት ሆኖ ራሱ እየሰራ እንገኛለን ማለት ነው። እና ቤታችሁን ማሰራት እንዲሁም ደግሞ ቤት ለማስገንባት ያሰባችሁ ወደዚህ ቲዩብ ጎራ በሉ። አዳዲስ ስራዎችን ታገኛላችሁ። እጅግ ዘመን ያሉ ስራዎችን፣ ጥርት ያሉ ስራዎችን፣ ስራችን በቃ ግልጽ በሆነ መልኩ እንዲሁም ደግሞ እናንተ በምትፈልጉት አይነት መልኩ ከእናንተ ደግሞ ፍላጎት በላይ ቤቱ በሚፈልገው መልኩ እንዲሁም ወጪ በማታወጡበት መልኩ እየሰራ እንገኛለን ማለት ነው። የትኛውም አካባቢ ላይ ቤታችሁን ማሰራት የፈለጋችሁ በምንም አይነት መንገድ አመቻችተን እንሰራላችኋለን ማለት ነው። ይህ ቻናል እንግዲህ ዋናና ትልቁ ዓላማው የለፋችሁበትን ቤት ማሳመር እንዲሁም ደግሞ ወጪ የምታወጡበትን ቤት ገንብቶ ማስረከብ ነው ማለት ነው። ኢንሻአላህ እንግዲህ አሁን ባያችሁት መልኩ የትኛውም አካባቢ ላይ የተንቀሳቀስን እየሰራን ነው። ወደፊትም ደግሞ ኢንሻአላህ አዳዲስ ቤቶች ከግንባታ ጀምረን የያዝናቸው ስራዎች አሉ። እነሱንም ይዘንላችሁ እንቀርባለን። እጅግ ለየት ያሉ ዘመን ያሉ ስራዎች እየሰራን እንገኛለን። በተለይ ደግሞ አሁን ላይ ጃማ እንገኛለን። ጃማ አካባቢ ላይ ያላችሁ በዚሁ አጋጣሚ እኛን አናግሩን፣ እንሰራላችኋለን። ቤት ጭቃ ለማስመረግ፣ ቤት ግርፍ ሽምብራ ግርፍ ለማስገረፍ የፈለጋችሁ፣ ውሃ ልክ ለማሳሰር፣ ከመጀመሪያ ብሎኬት ቤት ለመስራት የፈለጋችሁ እኛን አናግሩን። ራሳችን ቀይሰን በሚፈልጉት አይነት መልኩ ዲዛይን እንሰራላችኋለን። እንዲሁም ደግሞ እንጨት ቤት መስራት የፈለጋችሁ እሱንም አናግሩን። ሌላም ደግሞ finishing ስራ፣ ጅብሰም፣ ኮርኒስ፣ ግድግዳ ቻክ፣ ፕላስቲክ ኮርኒስ እነዚህ እነዚህ ነገሮችን ማሰራት የፈለጋችሁ በቤት ዙሪያ ላይ ያላችሁ እኛን አናግሩን። በማንኛውም ሰዓት እና በማንኛውም በፈለጋችሁት ጊዜ ቤታችሁ ልናሳምርላችሁ ቁመናል ማለት ነው። ይህንን ቪዲዮ እንዳያችሁ እንግዲህ እናንተ ጋር እንዲቆይ አትፍቀዱ። ለሌሎች እህት ወንድሞቻችሁ ደርስ ዘንድ share አድርጉላቸው። ይህንን እያዩ ብዙ ነገር ይማራሉ፣ ቤታቸውም እንዳይጎዳባቸው ይሆናል። እናም ደግሞ እንግዲህ ብዙ ጊዜ ጭቃ ቤት ጊዜ የማይሰጥ ነው። ተመርጎ ከተመረገ በኋላ ቢቆይ ዝናቡም ፀሐዩም ሲፈራረቅበት የመልቀቅ ባህሪ ያለው እና ለቆ እንዳይጎዳባችሁ በእንደዚህ አይነት መልኩ ውሃ እያጠራቀማችሁ እና እያስቀመጣችሁ መስራት ትችላላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።